በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ? በያላችሁበት አገር ዛሬ እንደ እግዚአብሔር ቸርነት ይዤላችሁ የቀረብኩት ኅዳር 22 የሚነበበውን የወንጌል ክፍል ባጭሩ ማብራሪያውን ልነግራችሁ ነው የፈለግኩት ማለት ነው። ይህን የወንጌል ሚዲያ የምታዳምጡ ሰዎች ወንጌል ለሁሉም ተደራሽ እንድትሆን subscribe፣ share እና like በማድረግ እንድትጀምሩት አሳስባለሁ። ይህን መርሃ ግብር እስከ መጨረሻው ድረስ እንድታዳምጡትም እንዲሁ አሳስባችኋለሁ። ዛሬ እንደሚታወቀው የሚሰበከው ምስባክ በነቢዩ በዳዊት መዝሙር መዝሙር 33 ላይ ያለው ወደ እርሱ ቅረቡ እርሱም ያበራላችኋል፣ ፊታችሁ አያፍርም፣ ይህ ድሃ ጮኸ እግዚአብሔርም ሰማው የሚለው ይነበባል። ይህ አምስት ጊዜ ተመላልሶ የሚሰበከው የምስባክ ክፍል ነው ማለት ነው። ወንጌሉን ስናየው ደግሞ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እስከ ፍጻሜው ያለው ይነበባል። የወንጌሉ ክፍል ባጭሩ ለማብራራት ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጌርጌሴኖን ሕሙማንን ለመፈወስ በሚሄድበት ሰዓት ወደ ታንኳው መውጣቱን ያሳየናል። በዚህ ሰዓት ደቀ መዛሙርቱ አብረውት ተከትለውት ይሄዳሉ። በሚሄዱበት ሰዓት ወደ መካከለኛው ባህር ሲደርሱ ጌታችን ኢየሱስ ክርስቶስ ተኝቶ ነበር ይላል። ከዚህም በኋላ ደቀ መዛሙርቱ ታንኳ እየሰጠመች መሆኑን ይመለከታሉ። ከፍተኛ የሆነ ነፋስም ወደ እነርሱ ይመጣባቸዋል ማለት ነው። እና ነፋሱ ውሃውን ከባህሩ እያነሳ ወደ መርከቧ ይጨምራል ማለት ነው። ወደ ተሳፈሩበት የተሰራው መርከቡ በባህሯ ላይ እንዲንሳፈፍ እንጂ ውሃው መርከቡ ላይ እንዲያርፍ አይፈቀድለትም። ነገር ግን እየሆነ ያለው በተቃራኒው ሆነ። ስለዚህ መርከቧ ልትሰጥም በተቃረበችበት ሰዓት ደቀ መዛሙርቱ ወይም ደግሞ ሐዋርያት ወደ ክርስቶስ ቀረብ ብለው አድህነነ ከመ ኢንሙት፣ ጌታ ሆይ ልንሞት ነው፣ ልንሰጥም ነው፣ እንዳንሞት አድነን ይሉታል። በዚህ ሰዓት ክርስቶስም ከእንቅልፉ ይነሳና ምን አላቸው? ምንት ያፈራክሙ አንትሙ ኦ ህጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ ሆይ ምን ያስፈራችኋል አላቸው ይላል። እንዲህም ብሎ ወተንሲኦ ገሰጾሙ ለነፋሳት፣ ተነስቶም ነፋሳትን ተቆጣቸው ገሰጻቸው ይላል። ከዚያ በኋላ ሲገስጻቸው ጸጥታ ሆነ፣ ዝምታ ሆነ ይላል። ሰዎችም በጣም ተገረሙ። ይህ ነፋሳትና ማዕበላት የሚታዘዙለት ማን ነው በማለት ተደነቁ ይላል። የተወደዳችሁ የክርስቶስ ቤተሰቦች ይህን የእግዚአብሔርን ቃል የምታዳምጡና በማዳመጥ ላይ የምትገኙ ሁላችሁም በዚህ የወንጌል ክፍል በጣም ብዙ ነገሮችን ነው የምንማረው ማለት ነው። የመጀመሪያው የምናየው መርከቧ ማን ናት? ይቺ መርከብ ምን አይነት መርከብ ናት? ምሳሌነቷ በእኛ ሕይወት ልንማርባት የምንችላት ማን ናት? እርሷ ምንድን ነው ምሳሌው የሚለውን ሲሆን፣ ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ ለምን ተኛ የሚለውን እናያለን። እነርሱ እስከሚጠይቁት ድረስ ለምንድን ነው ዝም ያለው? ከእነርሱ በላይ እሱ ያስብ የለም ወይ የሚለውንም እናየዋለን። ሶስተኛ የታዘዙት ነፋሳት እንዴት ሊሰሙት ቻሉ? ነፋሳት ለእሱ መታዘዛቸውን እኒህን የመሳሰሉትን እናያለን። አሁንም አብራችሁን ቆዩ። የመጀመሪያው መርከቧ ምንድን ናት የሚለውን ስናይ ይቺ መርከብ ክርስቶስ የተሳፈረባት መርከብ ናት። እንግዲህ የተጫነባት፣ ሌሎቹም ደቀ መዛሙርቱ አብረው ለአገልግሎት የተጠቀሙባት ናት። በጊዜው ከቦታ ወደ ቦታ ስንሄድ አሁን እኛ መኪና፣ plane ሊሆን ይችላል፣ እንደምንኖርበት እንደ ሁናቴው እንደ መርሃ ግብሩ እንጠቀማለን። ክርስቶስ እያስተማረ ያለው እንደ ሰው ሰውኛው ነው እየተንቀሳቀሰ ያለው። በቃል ኪዳኑ መሰረት መጥቶ ሊያድነን እንደ ሰው ሰውኛው እየተንቀሳቀሰ ስለሆነ በጊዜው መርከብ አስፈልጓቸዋል። ያችን መርከብ ሲሄዱ ደግሞ መስጠም መጣ ማለት ነው። ይቺ መርከብ ክርስቶስ በምድር ላይ ስንኖር ብዙ ጊዜ መርከቧ አንዳንድ ጊዜ ልትፈተን እንደምንችልም የምንማርባት ናት ማለት ነው። መርከቧ ክርስቶስ የተሳፈረባት ናት፣ ሐዋርያት ያሉባት ናት። ይቺ መርከብ ማን ናት የሚለውን ስናይ ወደ ትክክለኛ ምሳሌው እንመጣለን ማለት ነው። መርከብ እንደሚታወቀው መርከብ፣ ጀልባ የሚሰራው ውሃ ስላለ ነው። የሚያሰጥም ውሃ ስላለ፣ በውሃዎች ውስጥ ደግሞ አደጋ የሚፈጥሩ አደገኛ የሆኑ እንስሳት ስላሉ፣ ለአገልግሎት አስፈላጊ ስለሆነ ነው የተሰራው። ስለዚህ መርከቧ የኛ የእያንዳንዳችን የሰው ልጆች ሕይወት መሆኗን ያስተምረናል ማለት ነው። መርከብ ያስፈለገው ሕይወታችን በአግባቡ በእግዚአብሔር ቃል መመራት ያስፈልጋታል። ያ ካልሆነ ማዕበሉ ያሰጥማታል ማለት ነው። ማዕበሉ ምሳሌነቱን ስናየው በዚህ ዓለም ላይ ስንኖር ይህ ዓለም በባህርም ስለሚመሰል በትርጓሜ ማዕበሎች የሚያሰጥሙን ያህል የሚመስሉ ተግዳሮቶች ይመጣሉ፣ ፈተናዎች ይመጣሉ፣ ችግሮች ይመጣሉ፣ ውጣ ውረድ ይበዛል። ነገሮች ሁሉ ጨለማ ሊመስሉብን ይችላል። እነዚህ ነገሮች መርከቧን ሊያሰጥሙት፣ አንዳንድ ጊዜ ሰዎች ተጨንቀው ሕይወታቸውን እስከ ማጥፋት ሁሉ ይደርሳሉ ማለት ነው። በዚህ ሰዓት ማድረግ ያለብን እንደ እግዚአብሔር ቃል ምንድን ነው ስንል ልክ እንደ ሐዋርያት ወደ ጌታችን ቀርበው ጌታ ሆይ አድነን፣ ልንጠፋ ነው አሉት። እንዳንሞት አድነን፣ አድኅነነ ከመ ኢንሙት፣ እንዳንሞት አድነን አሉት። በዚህ ሰዓት ተነስቶ ለምን ትፈራላችሁ አላቸው። እነሱን እንዳይፈሩ ካስጠነቀቃቸው በኋላ ነፋሳትን ደግሞ ተቆጣቸው። ሲቆጣቸው ዝም አሉ ማለት ነው። የእግዚአብሔር ልጆች ከዚህ የምንማረው የትኛውም ፈተና የትኛውም ችግር ከእግዚአብሔር በላይ ሊሆን አይችልም ማለት ነው። ከእግዚአብሔር አቅም በላይ የሆነ የእኛ ችግር የለም። ይመስለናል፣ የተወን ይመስለናል፣ ዝም ያለን ይመስለናል እንጂ እርሱ ግን እንድንጸልይ እያነሳሳን ነው ማለት ነው። እና ክርስቶስ በመርከቧ ላይ የሚያሳየን የሚያስተምረን መርከቧ በእያንዳንዳችን በሰው ልጆች ሕይወት ስለምትመሰል ይቺ መርከብ በምትፈተንበት ሰዓት ችግሮች ሲበዙ ልክ ሐዋርያት ክርስቶስን ቀርበው አድነን እንዳሉት እርሱን አድነን ብለን የምንጮኸው ወደ ክርስቶስ ነው። ሌላ የሚያድን ስለሌለ ከእግዚአብሔር ውጭ ማለት ነው። ይህን እንማራለን ማለት ነው። ሁለተኛው ክርስቶስ ለምን ተኛ የሚለው ነው። መርከቧ በሌላውም ስናይ የእኛ ሕይወት ብቻ ሳይሆን የቤተ ክርስቲያን ምሳሌ ናት። ከዚህ ዓለም ውጣ ውረድ አልፈን ተንሳፈን የወዲያኛውን የእግዚአብሔርን መንግስት የምናይባት በመሆኗ መሸጋገሪያችን በመሆኗ በምድር ስናገለግል እንኖራለን። በዚህ ዓለም ስጋውን ደሙን እንቀበላለን። በወዲያኛው ዓለም መንግስቱን የምንወርስባት በመሆኗ በዚህ ሁሉ በጥምቀትም ትመሰላለች። ሁለተኛውን ስናየው ክርስቶስ ለምንድን ነው የተኛ፣ ለምን ዝም አለ የሚለውን ስናይ አንደኛ ለምን ተኛ የሚለውን አንዳንድ ሰዎች በወንጌል በእግዚአብሔር ቃል ያልበሰሉ ሰዎች፣ ሁላችንም ሁልጊዜ ተማሪዎች ነን። ነገር ግን ደግሞ ዝም ብሎ ጥራዝ ነጠቅ የሆኑ ሰዎች አምላክ ከሆነ ለምን ይተኛል? አምላክ ይተኛል ወይ? ያንቀላፋል ወይ? ክርስቶስ አምላክ ነው አላላችሁም ወይ? አምላክ ከሆነ እንዴት ይተኛል? የሚል ጥያቄ ያነሳሉ። ክርስቶስ ሰው ሆኗል ብለናል። ሰውም አምላክም ነው። በዚህ መርከብ ውስጥ የሰውነቱንም ስራ የድክመትም ስራ የኃይልም ስራ ሰርቷል። ለምሳሌ የሰውነት ስራ የሚባለው ማንቀላፋት ነው። ሰው እንደ ሰው ሰውኛው ያንቀላፋል። ሳያንቀላፋ ሲጀምር መኖር አይችልም። እግዚአብሔር በእንቅልፍ እንድናርፍ አድርጎ ፈጥሮናል ማለት ነው። ስለዚህ ክርስቶስ እንደ ሰው ሰውኛው ማንቀላፋቱ ልክ እኛን ስለሆነ ማለት ነው። ስጋ ስለለበሰ ሰው ስለሆነ ይህን አስተምሮናል ማለት ነው። ቃል ኪዳኑን እንደፈጸመ ማለት ነው። ሰው ሰውኛውን አሳይቶናል ማለት ነው። በማንቀላፋቱ የእኛን ችግራችን እንደወሰደልን ሰው መሆኑን የምንማርበት ነው። ኃይሉን የምናይበት ደግሞ ነፋሳትን መገሰጹ፣ መቆጣቱ፣ እነርሱ መታዘዛቸው ደግሞ ኃያልነቱን፣ ጌትነቱን፣ አምላክነቱን፣ መለኮታዊነቱን ያስተምረናል ማለት ነው። ለምን ዝም አለ ቢሆንስ የሚለውን ስናይ ሊያስተምረን ስለፈለገ ነው። ብዙ ነገሮች እንዳይደርሱብን እኮ እግዚአብሔር ማድረግ ይቻለዋል። እንዳንፈተን ማድረግ ይቻለዋል። ግን በፈተናዎች ውስጥ በወጀቦች ውስጥ የእግዚአብሔርን ኃይል እናያለን ማለት ነው። ያንን ለማየት ደግሞ መታገስ ያስፈልገናል። ክርስቶስ ይታገሳል። ያረምም ከመ ዘኢይሰምዕ ይጎነዲ ከመ ዘኢይሁብ፣ እንደማይሰጥ እንደማይሰማ ይዘገያል፣ ይታገሳል ማለት ነው እና ትዕግስቱን የምንማርበት ነው። ለምሳሌ በቤተ ክርስቲያናት ላይ፣ በአማኞች ላይ፣ በሰው ልጆች ላይ፣ በምድር ላይ፣ በዓለም ላይ ብዙ መዓቶች ሲታዘዙ ችግሮች ሲደርሱ እግዚአብሔር ዝም የሚልባቸው ጊዜያት አሉ። የሚናገርባቸው ጊዜያት አሉ። የሚያስተምርባቸው ጊዜያት አሉ። የሚቆጣባቸው ጊዜያት አሉ። ደግሞ ልክ እንዳንቀላፋ ሰው ዝም የሚልባቸው ጊዜያት አሉና ዝም በሚልባቸው ጊዜያት እኛ ደግሞ ጌታ ሆይ እንዳንሞት አድነን ብለን መጸለይ እንዳለብን የምንማርበት ክፍል ነው።
ሶስተኛው በዚህ የወንጌል ክፍል ባጭሩ የምናየው ተነስቶ ነፋሳትን መቆጣቱ ነው፣ መገሰጹ ነው የሚያስተምረን። እነዚህ ነፋሳት ሲቆጣቸው አልታዘዝም አላሉም፣ ታዘዙት። ዝም በሉ ሲላቸው መርከቧን እንዳይረብሹ ሐዋርያትን እንዳያስቸግሩ ሲቆጣቸው ዝም ነው ያሉት። ለእግዚአብሔር የማይታዘዝ ፍጥረት የለም በምድር ላይ፣ በእውነት በምድር በየትኛውም ዓለም ሁሉም ለእግዚአብሔር ይታዘዛል። ፀሐይ በጊዜዋ ብርሃኗን ትሰጣለች፣ ጨረቃም በጊዜዋ ብርሃኗን ትሰጣለች፣ ከዋክብትም እንዳቅማቸው በሌሊት ያበራሉ። ሁሉም ፍጥረታት ተፈጥሯቸውን ጠብቀው ማንነታቸውን ይዘው ይቀጥላሉ፣ ሳይቀየሩ ሳይለወጡ የነበረውን። ለምሳሌ ፀሐይ ከዛሬ ብዙ ሺህ ዓመታት በፊት ስታበራ የነበረውን ብርሃን ዛሬም ትሰጣለች፣ እግዚአብሔር በቃሉ ስላዘዛት ማለት ነው። ምድር ከዛሬ ከሺህ ዓመታት በፊት ታበቅለው የነበረውን ፍራፍሬ አሁንም ታበቅላለች፣ ትሰጣለች። ውሃ ከብዙ ሺህ ዓመታት በፊት ይቀዘቅዝ እንደነበረው አሁንም ይቀዘቅዛል። ነፋሳት ይህን ሁሉ ያደርጋሉ። ይሄ ምንድን ነው? ለቃሉ መታዘዝ። እርሱ ተናገረ እነርሱም ታዘዙ ነው እና መታዘዝ ነው ከዚህ የምንማረው። እና ነፋሳት እግዚአብሔር በቃሉ ሲያዛቸው እሺ አሉት፣ ታዘዙት ማለት ነው። ዝም ማለቱን እናያለን። ስለዚህ ክርስቲያኖች አማኞች ሁላችንም መታዘዝ ያለብን ለስሜታችን አይደለም፣ ለመጥፎ ስሜቶች፣ ለክፋቶች፣ ለሱስ፣ ለአደንዛዥ ዕፅ፣ ለእንደዚህ አይነት ነገሮች፣ ለልዩነት፣ ሰውን ለሚጎዱ ነገሮች መታዘዝ እምቢ ማለት ነው ያለብን። መታዘዝ የለብንም። መታዘዝ ያለብን ለእግዚአብሔር ቃል ነው። እንደ ቃሉ ስንኖር፣ እርሱ እንደሚለን ስንኖር ሰላም ይሆናል፣ ጸጥታ ይሆናል። ምድር የተረጋጋች ሕይወት ያላት ሁልጊዜም ጥሩ የሆነች ትሆናለች። ያ የሚሆን ግን ስንታዘዝ ነው እና በመታዘዛቸው ሐዋርያትም አረፉ፣ መርከቡም ሰላም ሆነ። ሰዎች ደግሞ ተደነቁ። ይህ ማን ነው ነፋሳት የሚታዘዙለት የሚለውን ስናይ እግዚአብሔር ሁሉም ኃይል፣ ሁሉም ፍጥረት፣ በሽታዎችም፣ መናፍስትም፣ ርኩሳንም፣ ቅዱሳንም ለእግዚአብሔር የማይታዘዝ የማይገዛ ፍጥረት የለም። በእውነት አልገዛም ያልን አሁን እኛ የሰው ልጆች ነን። በምድር ላይ የምናስቸግር ኒውክለር ቦምብ የምናመርት እኛ የሰው ልጆች ነን። ጥይት የምንተኩስ እኛ የሰው ልጆች ነን። ሰው የምንገድል እኛ የሰው ልጆች ነን። ብዙ ሰዎችን እንዳይኖሩ የምናደርግ ለመኖራቸው ስጋት የምንሆን እኛ የሰው ልጆች ነን። እንስሳት የሰው ስጋት ሆነው አያውቁም። በእውነት አልታዘዝም አይሉም። ሁሉም ይታዛልና። የተወደዳችሁ የክርስቶስ ቤተሰቦች፣ የወንጌል ሚዲያ ቤተሰቦች፣ አድማጮች ሁላችሁም እግዚአብሔር የቸርነቱን ስራ ሰርቶ ዓለማችን ሰላም እንድታይ መርከባችን ጸጥ እንዲልላት ነፋሳት እንግዲህ ነፋሳትን ስናይ በአራተኛ ደረጃ ነፋሳት ለእግዚአብሔር ቃል ቢታዘዙም ማን ነው ምሳሌነቱ የሚለውን ስናይ ነፋሳት በራሳቸው መርከቧን ገልብጠው ሊጥሏት አይደለም ችግሩ። ውሃዎችን እያነሱ መርከቧ ላይ መጨመራቸው ሌላ የሚያስተምረው ብዙ ነገር አለው። አንደኛ ነፋሳት ምንድን ናቸው ስንል ነፋሳት በመጽሐፈ ሄኖክ ተጽፎ እንደምናገኘው የተለያዩ ነፋሳት አሉ። ለምሳሌ የመዓት የቁጣ ነፋሳት የሚባሉ 8 አይነት ነፋሳት አሉ። 8 አይነት ነፋሳት ማለት ድርቅ የሚያመጡ፣ በሽታ የሚያመጡ፣ ችግር የሚያመጡ፣ መርከብ የሚገለብጡ፣ ቤት የሚያፈርሱ፣ ለምድር በጣም አደገኛ የሆኑ አሉ። ደግሞ ይችን ዓለም የሚጠብቁ ደግሞ እግዚአብሔር ጠባቂ አድርጎ ያስቀመጣቸው 4 የምህረት ነፋሳት የሚባሉ አሉ። በአጠቃላይ 12 ይሆናሉ። እነዚህ ነፋሳት አራቱ የምህረት ነፋሳት በምድር ላይ ምህረትን፣ ሰላምን፣ ፍቅርን፣ ይቅርታን፣ መልካም የሆነውን አየር እየሳብን እየማግን እያወጣን እንድንኖር የምንሆንባቸው ናቸው። እና ከነዚህ ነፋሳት መካከል ይህ ነፋስ የትኛው ነው መርከቧን ሲረብሽ የነበረ የሚለውን ስናይ በባህር የሚኖሩ ነፋሳት እንደ ማንኛውም ነፋስ የሚያውኩ ናቸው። በእነዚህ ምሳሌነቱን ስናይ መርከብ አንደኛ መርከቧን ገፍተው ይጥሏታል፣ ይገለብጧታል ማለት ነው። ስትገለበጥ ሰዎቹ ያልቃሉ፣ ይጎዳሉ። ሁለተኛ ደግሞ ውሃውን እያነሱ ወደ መርከቧ ሲጨምራሉ። መርከቧ ላይ ውሃ ከገባ ደግሞ መርከቧ ትሰጥማለች ማለት ነው። ይህ ምን ያስተምራል? ፈተናዎች ከሁለት አቅጣጫ መሆናቸውን ነው። አንደኛ ቀጥታ ከውጭ ያለው ነው። ከውጭ ያለው ይገፋሃል እንጂ አያሰጥምህም፣ ይገለብጣል ግን አያሰጥምም ማለት ነው። ከውስጥ ያለው ግን ቀስ በቀስ ያለህ እየመሰለህ እንድትሰጥም እንድትጠፋ የሚያደርግ የፈተና አይነት ነው። ይህ ፈተናዎች ክርስቶስ ሲገስጻቸው ዝም ብለዋል። ግን መርከቧ ቤተክርስቲያን ብትሆን እኛ ብንሆን ሃይማኖታችን ብትሆን ብለን እናስብና ከውጭ የሚመጡ ፈተናዎች ይገፏታል ቤተክርስቲያንን።
አማኞችን ይገፏቸዋል። በቃሉ የሚያምኑትን የምናምነውን ይገፉናል። ግን ምን እንሆናለን? እንገፋለን። እንዳንገለበጥ መጸለይ አለብን። ሁለተኛ ደግሞ ነፋሳት ውሃውን እየቀነሱ መርከቧ ላይ መጨመራቸው የሚለውን ስናይ መርከቧ ላይ የሚጨመረው ውሃ መርከቧን እንድትሰጥም የሚያደርግ ነው። ይሄ ምንድን ነው? አላውያን ሀሳባቸውን ቤተክርስቲያን ውስጥ ማስረጽ ይፈልጋሉ። የማያምኑ ሰዎች፣ እግዚአብሔርን የማይፈሩ ሰዎች ፖለቲካዊ ሊሆን ይችላል፣ መንፈሳዊ አስመስለው፣ የዘር አስመስለው በተለያየ ነገር መርከቧ ውስጥ ውሃዎችን ሀሳባቸውን ያመጣሉ። ስለዚህ መርከቧ ደግሞ ውሃ እንዳታስገባ ተደርጋ ነው የተሰራችው። እነርሱ ግን ተመሳስለው ውሃዎችን ያስገቡና ቀስ በቀስ እየሰጠመች ትሄዳለች። ይህ ማለት ዓለማዊ አስተሳሰብ፣ መጥፎ አስተሳሰብ፣ የዘር አስተሳሰብ፣ ሰይጣናዊ የሆኑ አስተሳሰቦችን አማኞች ውስጥ ቤተ ክርስቲያን ውስጥ ቀስ በቀስ ሲገቡ ግን እየተመሳሰሉ ስለሆነ ያሉት መርከቧ ያለች ይህን ቀስ በቀስ ነው የምትሰጥመውና ቀስ በቀስ እንዳንሰጥም፣ ቤተክርስቲያናችን እንዳትጎዳ፣ አማኞች እንዳንጎዳ፣ ሁላችንም በእግዚአብሔር ቃል ጸንተን እንድንኖር እግዚአብሔር ማዕበላትን ነፋሶችን ይገስጽልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።